ይሄ ግለሰብ እንግዲህ ቁርአንን ያቃጠለ ሰውዬ ነው። ቁርአንን እንዳቃጠለ ደግሞ በጥይት ተገሏል። ቀጥሎ ደግሞ ይሄን ግለሰብ እፎይ የሚባለውን በተገኘበት ይገደል። ሁላችሁም ይሄን ቪዲዮ share፣ copy link፣ repost ያደረጋችሁ ለሁሉም ሙስሊሞች አድርሱ። መቀጣጫው የዚህም ይሄ መሆን አለበት። እናመሰግናለን።
እንደሰማችሁት ነው እንግዲህ አንተም ትገደላለህ የሚል ማስፈራሪያ ለወንድማችን እፎይ ደርሶታል። እኛም ሰምተናል፣ እሱም ሰምቷል። ግን እሱ አንድ ጥቅስ እንደሚያነብ አምናለሁ። ምን የሚል አነብላችኋለሁ። እፎይ የሚመልስላቸው መልስ ማለት ነው፣ ክርስቲያን እንደመሆኑ እንደዚህ ይላል። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ይህም እንዲህ ተብሎ እንደተጻፈ ነው፣ ስለ አንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎችም ተቆጠርን። በዚህ ሁሉ ግን በወደደን በእግዚአብሔር ከአሸናፊዎች ሁሉ እንበልጣለን።
ቀኑን በሙሉ እንገፋለን፣ የሚረግሙንን እንመርቃለን። ልምዳችን ሆኗል ስደት በማታ፣ ያልሆነው የለም ባንተማ ጌታ፣ ባንተማ ጌታ።